አዳዲስ እና ወቅታዊ የጤና ነክ መረጃዎች እርስዎ ዘንድ በፍጥነት እንዲደርሱ ቻናላችንን subscribe በማድረግ ወዳጅነትዎን ያጠናክሩ። እናመሰግናለን። ሰላም ጤና ይስጥልን የጤና መረጃ ተከታታዮቻችን፣ የዛሬውን የጤና መረጃ ለፀጉር እድገት የሚጠቅሙ ዘዴዎች ላይ ያተኩራል። አብራችሁን ቆዩ። ከወንዶች ይልቅ ለሴቶች የውበት መገለጫ የሚሆነው ፀጉር መሆኑን ማንም አይክደውም። ይሁን እንጂ ለወንዶችም ቢሆን የውበት መገለጫ አይሆንም ማለት ግን አይቻልም። በእንክብካቤ ውስጥ ሆኖና ምንም አይነት የፀጉር ችግር ባይኖርበትም እንኳን በእያንዳንዱ ቀን ከ70 እስከ 100 የሚደርሱ ፀጉሮች ሊረግፉ ይችላሉ። ነገር ግን የፀጉር መነቃቀሉ ከዚህ በላይ ከሆነ ጥያቄ የሚያስነሳ መሆን ይኖርበታል። ለፀጉር ከሚደረግ እንክብካቤ አንጻር ፀጉር ይነቃቀላል? የሚደረግ እንክብካቤስ ቢሆን ምን መምሰል አለበት? እንዲሁም ከእንክብካቤ ጋር በተያያዘ ጉዳዮች ፀጉርን ሊጎዱ የሚችሉ ነገሮች ምንድን ናቸው? ፀጉራችን ተነቃቀለ የምንለው ምን ሲሆን ነው? ለሚሉ ጥያቄዎች ጥሩ ምላሽን አዘጋጅተናል። እንደሚከተለው እናስደምጣችኋለን። የፀጉር መነቃቀልን ሊያስከትሉ የሚችሉ ነገሮች። የፀጉር መነቃቀል ሲነሳ በሁለት አይነት ከፍሎ ማየት ይቻላል። ይኸውም ጠባሳ ሳይኖረውና ጠባሳ ኖሮት የሚፈጠር መነቃቀል። ከእነዚህ መካከል ውስጥ የፀጉር አበቃቀል መዛባት፣ የተመጣጠነ ምግብን አለማግኘት፣ ረጅም ጊዜ የሚቆይ ትኩሳት ወይም በቆዳ በሽታ ሊመጣም ይችላል። ሰውነት በተለያዩ በሽታዎች የሚያዝ ከሆነ ለምሳሌ በልብ በሽታ፣ በደም ማነስ፣ በኤችአይቪ እና ሌሎች በሽታዎች ሲጠቃ፣ ሰዎች ከስነ ልቦና ጋር በተያያዘ ከፍተኛ ውጥረት ውስጥ ሲገቡ፣ የተለያዩ ሻምፖዎችና ኮንዲሽነሮች መጠቀም እንዲሁም የቀለሞች መጠንና አይነት ባለማወቅ ፀጉር ይነቃቀላል። ሌላው ደግሞ ለፀጉር እድገት የሚያገለግሉት የእንቅርት ወይንም የታይሮይድ ሆርሞኖች መብዛት ወይም ማነስ የፀጉር መነቃቀልን ሊያስከትል ይችላል። በራስ ቅል ወይም በማንኛውም ፀጉር በሚበቅልበት ቦታ ላይ ቆዳዎች ችግር ካለባቸው ከውስጥ ህመም ጋር፣ ከቫይታሚን መብዛትና ማነስ ጋር እንዲሁም በኢንፌክሽንና ፈንገስ ምክንያት የሚመጡ በሽታዎችም ቢሆኑ ለፀጉር መነቃቀል መንስኤዎች ናቸው። ለፀጉር የሚደረጉ ቅባቶችና መዋቢያዎች ያላቸው የጎንዮሽ ጉዳትም አለ። ለምሳሌ ጄል ቀለምን መጠቀም። የፀጉር ጤንነትን ለመጠበቅ ተብሎ የሚወሰዱ የተለያዩ የፀጉር ሕክምና ወይንም መንከባከቢያ ወይም ማሳመሪያ ነገሮችን መጠቀም እንደ ጥቅሙ ሁሉ ጉዳትም አለው። ከጉዳቶቹም ውስጥ የፀጉር ቀለም መቀባትን ማንሳት ይቻላል። ቀለም መቀባት የፀጉሩን ወደ ተለየ ወይም ከበፊቱ የተሻለ ቀለም ያለው በማስመሰል የስነ ልቦና ጥቅም እንዲኖረው ያደርጋል። ሆኖም ግን የተቀቡት ቀለም የቆዳ አለርጂና መሰል ጉዳቶችን ሊያስከትልበት ይችላል። ስለዚህም ይህ ጉዳት ከመፈጠሩ በፊት በቅድሚያ የቀለሙን ትክክለኛነት ማረጋገጥ ያስፈልጋል። ለምሳሌ ቀለሙ አለርጂ የሚፈጥር እንደሆነ ለማወቅ በመጀመሪያ ቀለሙን ከጆሮ በስተጀርባ ይቀባና ከ2 እስከ 3 ቀናት ይጠብቁ። ከዚያም በጆሮ አካባቢ የአለርጂ ምልክቶች ይታያሉ። ማለትም እንደ ቆዳ ማሳከክ፣ ማበጥ፣ መቅላት እንዲሁም ማቃጠል የመሳሰሉ ስሜቶች ይሰማሉ። በዚህ ጊዜም ያ ሰው በምን ምክንያት ቀለሙን መጠቀም እንደሌለበት እንዲገነዘብ ያደርገዋል። ሌላው ደግሞ የፀጉር ቀለምን ለመጠቀም መጀመሪያ የፀጉር ቀለም መልቀቅ ይኖርበታል። ምክንያቱም ሕይወት ያለውን የፀጉር ክፍል ማለትም ስሩን ወይም እንደ ፀጉር ፋብሪካ የሚያገለግለውን ክፍል ቀለሙን በምንቀባው ጊዜ ይነካዋል። በዚህ ጊዜ ቆዳው እንዲቆጣ ወይም እንዲቆስል ያደርገዋል። ይህ ደግሞ በቆዳው ላይ የተለያዩ በሽታዎች እንዲከሰቱና ፀጉር እንዲነቃቀል ምቹ ሁኔታን ይፈጥራል። በሌላ በኩል ደግሞ በፀጉር ስር ውስጥ ያሉት ሴሎች በብዛት እንዳይራቡና ፀጉር እንዳይፈጠርም ሊያደርግ ይችላል። የፀጉር ቀለም በአብዛኛው የሚወሰነው ሜላኒን በተባለው ጥቁር ቡናማ ቀለም ባለው ስርጭትና መጠን ነው። ሜላኒን በፀጉር፣ በቆዳና በአይን ውስጥ የሚገኝ የተፈጥሮ ቀለም ነው። የቀለሙ መጠን በጨመረ መጠን ፀጉርም ጠቆር እያለ ይሄዳል።
የሜላኒን መጠን እያነሰ ሲሄድ ደግሞ የፀጉር ቀለም ከጥቁር ወደ ቡናማነት ወይም ወደ ቢጫነት ያደላ ይሆናል። ፀጉሩ ምንም ሜላኒን ከሌለው ግን ሙሉ በሙሉ ነጭ ይሆናል። በዚህ ጊዜ ለፀጉራችን የሚስማማና ጉዳት የማያጣ ቀለም መቀባት ይቻላል። በቀለም ሴሎች የሚሰሩትን ሜላኒን መስራት እንዲያቆሙና ፀጉር ቀለሙን እንዲቀይርም ያደርገዋል። በተለይ የፀጉር ቀለምን ለረጅም ጊዜ የሚጠቀሙ ሰዎች ፀጉራቸው እንዲሳሳ፣ ቆዳቸው እንዲጎዳና ለካንሰር በሽታ ተጋላጭ እንዲሆኑም ያደርጋል። ቀለሙን ተቀብቶ ቆዳው ላይ ማቆየት አይገባም። ይልቁንም በውሃ በማራስ ፀጉር እንዲለሰልስ ማድረጉ ተገቢ ነው። ይህ ካልሆነ ግን የቆዳን ቀዳዳዎችን በመድፈን ፀጉር ኦክሲጅን እንዳያገኝ በማድረግ የፀጉር ሴሎችን በመግደል ፀጉር እንዳያድግና እንዲነቃቀልም ያደርጋሉ። አመጋገብ ለፀጉር መነቃቀል መንስኤ የሚሆን ከሆነ ምን አይነት ምግቦችን መመገብ ይኖርብናል ለሚለውም ደግሞ ፀጉር እንደ ማንኛውም የሰውነት ክፍል የተመጣጠነ ምግብ ያስፈልገዋል። በቂ ውሃም ማግኘት አለበት። ይህ ከሆነ ደግሞ ፀጉር እድገቱ፣ ጥንካሬውና እድሜው በአስተማማኝ ደረጃ ላይ እንዲሆን ያደርገዋል። ካርቦሃይድሬት፣ ፕሮቲን እና ማዕድናት እንዲሁም በቫይታሚኖች በተለየ ኤ፣ ሲ እና ኢ የመሳሰሉትን መመገብ ለፀጉር ህልውና ወሳኝ ናቸው። ፀጉር የተመጣጠነ ንጥረ ነገሮችን ሳያገኝ ከቀረ ግን ከመነቃቀሉ ባለፈ ሌሎች ተመሳሳይ ችግሮችን ሊያስከትል ይችላል። ፀጉር የተመጣጠነ ምግብ ማግኘት አለበት ሲባል ደግሞ በሁለት መልኩ ከፍሎ ማየት ይቻላል። የመጀመሪያው በምግብነት የምንጠቀመው ሲሆን ሁለተኛው ደግሞ በራስ ቅል ላይ በቅባት መልክ የምንቀባው ነው። በራስ ላይ ከምንቀባው ይልቅ በምግብነት የሚወሰደው የተሻለ ጠቀሜታ አለው። ምክንያቱም አንድ የሰውነት ክፍል ከታመመ ለሁሉም የሰውነት ክፍሎች በሽታው እንደሚዳረሰው ሁሉ በምግብነት የምንጠቀማቸው ንጥረ ነገሮችም ለሁሉም የሰውነት ክፍሎች በመዳረስ ማንኛውንም በሽታ የመከላከል አቅም እንዲኖራቸው ያግዛሉ። ለፀጉር ተብለው የሚዘጋጁ ቅባቶች በራስ ቅል ቆዳ ላይ የሚያስከትሉት ጉዳት ይኖራል። እንደ ቅባቶቹ አይነት ጉዳቱም ይለያያል። ለምሳሌ ለፀጉር የምንጠቀመው ቅባት ፓራፊን፣ olive oil እና የመሳሰሉት ነገሮች ለጤናማ ፀጉር ምቹ ሲሆኑ ለታመመ የራስ ቅል ቆዳ ምቹ ላይሆኑ ይችላሉ። ይልቁንም ችግሩ እንዲባባስ የሚያደርጉበት ሁኔታም ይኖራል። ኢንፌክሽን ያለበት ሰው የጭቃ ቅባት ቢጠቀም ጭቃነቱ እዚያ አካባቢ ለሚኖሩ ባክቴሪያዎች ምቹ መራቢያ ስለሚሆን ፀጉር እንዲበጣጠስ ያደርገዋል። ስለዚህ ቅባቶችን ለፀጉሩ በሚመች መልኩ መርጦ መጠቀም ይገባል። ፎሮፎር ለፀጉር መነቃቀል ይዳርጋል ይባላል። ትክክል ከሆነ ምክንያቱ ምን ይሆን? በሕክምናስ መፍትሄ ይኖር ይሆን ከተባለም ፎሮፎር Malassezia furfur በሚባል ፈንገስ የሚመጣ ሲሆን በሁሉም ሰው ላይ የሚታይ ነው። በተለያዩ ውስጣዊና ውጫዊ ምክንያቶችም ሊመጣም ይችላል። በተለይም በፀጉር ቆዳችን ላይ የሚገኙ ነጭ የደም ህዋሳቶች ሲሞቱ ፎሮፎር ይከሰታል። ፎሮፎር ፀጉር እንዲያልቅና እንዲበጣጠስ ከማድረጉም በላይ የፀጉር ውበትንና ቆዳን ይጎዳል። በተለይ ቅባት በሚበዛባቸው ቦታዎች እንደ ጭንቅላት፣ ፊት፣ ግንባር፣ የላይኛው የጀርባ ክፍልና ደረት አካባቢ ጎልተው ይታያሉ። ፎሮፎርን ሙሉ ለሙሉ ማጥፋት አይቻልም። ምክንያቱም በማንኛውም ጤነኛ ሰው ላይ የሚታይ ፈንገስ ነውና። ብዙ ጊዜን በማበጠሪያ፣ በልብስና በመሳሰሉት ነገሮች ተጋባብኝ ወይም ፎሮፎር ያዘኝ ሲባል ይሰማል። ፎሮፎር ግን ተላላፊ በሽታ አይደለም። ምክንያቱም በተፈጥሮ አንድ ሰው የሚፈጠርበት ክስተት እንጂ። ስለዚህ ፎሮፎር እንዳይፈጠር ማድረግ በምንም መልኩ አይቻልም። ሆኖም ግን ፎሮፎርን መቀነስና ከፎሮፎር ጋር ተያይዘው የሚመጡ በሽታዎችን መከላከል ይቻላል። ይኸውም በሕክምና በሶስት አይነት መልኩ ሊሰጥ ይችላል። የመጀመሪያው ሕክምና የፈንገስ መጠኑን ሊቀንሱ የሚችሉ ጸረ ፈንገስ ሻምፖዎች፣ ክሬሞችና ቅባቶችን በመጠቀም የሚሰጥ ሕክምና ነው። ሁለተኛው ደግሞ በቆዳ በተለያዩ ምክንያቶች ሲቆጣ ቁጣውን ለመቀነስ የሚያስችሉ ቅባቶችን በመጠቀም የሚሰጠው ሲሆን ሶስተኛውና የመጨረሻው ሕክምና ደግሞ የፎሮፎር ምልክቶችን ተከትለው የሚመጡ ህመሞች የሚታከሙበት መንገድ ነው። ለምሳሌ የቆዳ መቅላት፣ ነጭ መሆን፣ ማበጥ፣ መቁሰል እና መግል መያዝን ለማከም የተለያዩ መድኃኒቶችን በመጠቀም የሚሰጠው ሕክምና ነው። የዛሬውን የጤና መረጃዬን በዚሁ አበቃው። በሌላ የጤና መረጃ እስከምንገናኝ ጤና ይስጥልን። አዳዲስ እና ወቅታዊ የጤና ነክ መረጃዎች እርስዎ ዘንድ በፍጥነት እንዲደርሱ ቻናላችንን subscribe በማድረግ ወዳጅነትዎን ያጠናክሩ። እናመሰግናለን።